አልገባትም ይኸውልሽ እኔ እኮ ኤፍሬም ነኝ፣ ኤፍሬም ነኝ።
እኮ ተረጋጋ። ተረጋጋ።
ሌላ እብደት ለምን ነው? ምን ማለት ነው? ምን አይደለማ እያለችኝ ያለው ነገር እኮ ገብቶሃል?
አይደለም፣
አፈቅርሃለሁ እኔ ልጅ እሰጥሃለሁ እያለችኝ ነው። አንቺ ምንድን ነው እያወራሽ ያለሽው?
ቆይ ኤፍሬም
ሲስተር ልናት ልትሆኚ ትችያለሽ። እንዴት ነው በሌላ ነገር ልታስቢ የምትችይው?
ቆይ ኤፍሬም
ምን እየሆንሽ? ወይኔ ወይኔ ኤፍሬም፣ እሷ ይሄን ነገር ስለዚህ ነገር ብታውቅማ እኮ እዚህ ነገር ውስጥ እንዴት እገባለሁ? ልጅ እንዲኖረኝ ብዙ ነገር እንዲኖረኝ እኮ ከሚመኙልኝ ሰዎች መሀል አንዷ ነች። እንዴ እሷ ብታውቅማ፣ እሷ አታውቅም። እሷ እንግዲህ እንደምታውቂው ሶስት ሚስቶቼን ነው እንደዚህ በዚህ በተመሳሳይ መንገድ ያጣኋቸው። አራተኛ ሚስቴን አጣሁ ማለት እኔ አብዳለሁ እንጂ እኔ ራሱ ወደ ቤት ሰው አልሆንም። የምታውቂው ነገር ካለ እባክሽ ንገሪኝ፣ በቃ እባክሽ ንገሪኝ የምታውቂው ነገር ካለ።
ተነሳ እባክህ።
በሰዓቱ ያለኝን ነገር እያወቅህ እኔን የሚያህል ሰውዬ እዚህ ቤት ላይ ምን ልሰራ እመጣለሁ? አንቺስ እዚህ ቤት ምን ትሰሪያለሽ?
አንዴ እንኳን ቆይ ሰው ለአንድ ሴት ብለህ ነው እኛን ትተኸን የጠፋኸው? በቃ
ቆይ ቆይ፣ አይደለም ከአንቺ ጋር ቤተሰብ መመስረት እችላለሁ። ከአንቺ ጋር ልጅ መውለድ እችላለሁ። ልጅ ያስፈልገኛል እኮ እኔ ቤተሰብ መመስረት አለብኝ እንዴ! እስከ መቼ ነው በእንዲህ አይነት ህይወት የምዘልቀው? እድሜ ልካችንን እኮ አብረን አንኖርም። አንቺም የራስሽ ህይወት ያስፈልግሻል። ድሮ ማሰሚኝ ትሞቻለሽ እያልኩሽ ነው። ከኔ ራቂ በቃ። እንደውም እንድትርቂ ነው የምፈልገው። በቃ አይደለም እንድትርቂ ነው የምፈልገው።
ተረጋጋ።
ከአሁን በኋላ እኔ ጋር እንድትሆኚ አልፈልግም። ልቀቂኝ በቃ። ወይኔ ኤፍሬም።
ያዙልኝ እናንተ ጋር። ምንድነው እያደረግሽ ያለሽው? ምንድነው እያደረግሽ ያለሽው? ዋጋሽን ታገኛለሽ። ዋጋሽን እንድታገኝ ነው ማድረግሽ። ነይ ተነሽ፣ ነይ ነይ።
በቃ ከባድ ነገር ገጥሞኝ ነበረ። በቃ ለዛ ነው።
እኮ ታዲያ በዚህ ልክ እኔ ላይ ጨክነህ ነው?
ልጅ ተረጋጊ። አሁን ማርታ ያለውን ነገር መጀመሪያ ከሱ ስሚ። ለምን ጠፋ፣ የት ነው ያገኛችሁት፣ ምን ሆኖ ነው የሚለውን ነገር እሱ ይንገርሽ። ለመፍረድ አስቸኩይ። ምክንያቱም ብዙ ያጋጠመው ነገር አለ፣ ብዙ ማታውቂያቸው ጉዳዮች አሉ። እዚህ እነሱን ነገሮች ከሱ ስሚ። እስኪ ኤፍሬም ንገራት እንግዲህ ያለበትን ሁኔታ፣ ምናልባት የምታውቀውም ነገር ካለ ልትረዳን ትችላለች።
እንግዲህ ምን ምነግራት እንደምታውቂው ይኸውልሽ ከዚህ በፊት ሶስት ሚስት አግብቼ ነበር ታውቂያለሽ። ሶስቱም ሚስቶች ያበዱብኝ እንትን አሉብኝ ምናምን ያን ሁሉ ነገር ታውቂያለሽ እንግዲህ አይደል? በቃ እንግዲህ አሁን ገኒ ድጋሚ እንደዚህ እንድትሆን አልፈለግኩም በቃ። እና እሷ እንደዚህ እንድትሆን ስላልፈለግኩኝ ነው በቃ ከእሷ ለመራቅ፣ እሷን ካገባኋት ማበዷ ወይ የሆነ ነገር መሆኗ ስለማይቀር እሷን ለመራቅ ነው በቃ እናንተንም እናቴንም ሁላችሁንም ትቼ ልጠፋ የቻልኩት በዛ ምክንያት ነው። በቃ ሌላ ምንም ምክንያት የለኝም።
እና ታዲያ በቃ በዚህ ምክንያት ነው እኛን ትተኸን የሄድከው?
አዎ።
ቆይ እኔስ?
አውቃለሁ። ከአንቺም ቢሆን ከእናቴም ቢሆን እሷን ማስበለጥ ላይኖርብኝ ይችላል። ግን በቃ እንድታብድብኝ አልፈለግኩም። የሆነ ነገር እንድትሆንብኝ አልፈለግኩም። ስለዚህ ይሄ ነገር እንዲቆም በቃ ላማክርሽም አንቺንም አስቤ በቃ ምን ልታደርጊልኝ ትችያለሽ፣ ከዚህ ጀርባ ያለው ነገር ምን እንደሆነ አንቺም አታውቂም ብዬ ስለማስብ በቃ ያለኝ አማራጭ ራሴን ብቻዬን የሆነ ቦታ ሆኜ ራሴን ማዳመጥ ነበረ። በቃ ያገኘሁት አማራጭ እሱ ስለሆነ በቃ ሄድኩኝ። በቃ ለዛ ነው በቃ እባክሽ እንዳፈርጅብኝ በቃ።
ግን እኮ ለእኔ ብቻ ቢያንስ መፍትሄ እንፈልግ ነበር።
ግን እናቴን ምን አልሻት? እናቴ አታውቅማ ስለዚህ ነገር።
እንዳጠፋ ታውቃለች።
እንዲህ
በጣም ተጨንቃለች። እንዴት ነው ቆይሽ እኔ ብቻዬን እንዴት ነው ልችለው? በጣም እኮ ነው የሚከብደው።
ቢሆንም በቃ የሆነ ምክንያት ልፈጥር ይገባ ነበር። እንዴት ለእናቴ ትነግሪያታለሽ? እንዴት እያወቅሽ በሽታዋ ቢነሳስሽ አንድ ነገር ብትሆንስ በዚህ መሀል እንዴት ለእሷ ትነግሪያታለሽ?
ምንም ነገር ሳላቅሽ ታዲያ ምን ልበላት? የት ሄደ ስትለኝ እኔ የት ሄደ ልበላት? ስልክ አገናኘኝ ስትለኝ እኔ እንዴት ላገናኛት?
በቃ ብቻ የሆነ ምክንያት መፍጠር ነበረብሽ እንጂ ለእናቴ መንገር አልነበረብሽም። እሺ አሁን የት ነች እሷስ? ምን ላይ ነው ያለችው?
እናትህ በጤንነት ላይ ነው የምትገኘው፣ ችግር የለውም። እኛ አጣርተናል ያለውን ነገር። ስለ ቤተሰቦች አሁን በጤንነት ላይ ነው የሚገኙት፣ ችግር የለም። የቤተሰቦች ሁኔታ አይደለም አሁን የአንተ መጥፋት። እንጃ እኔ ማለት የምታውቂው ነገር አለ። ስለዚህ አሁን ማርታ ይኸውልሽ እሱ የጠፋበት ምክንያት የነገረሽ ነው። ሚስቶቹ እያበዱ ሆነ። ሶስት ሚስቶች አግብተው ነበሩት ከዚህ በፊት፣ አንዷ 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 እያለ ሶስቱንም ያገባቸው አብዶበታል።
እሷማ ምን ታውቃለች? እሷ እኮ ብታውቅ እኮ ለእኔ መፍትሄ ለመፈለግ እኮ አንደኛ ቀዳሚ ያለችኝ እኮ ምርጥ ዋቴ እሷ ነች። እሷ ይሄን ነገር ስለዚህ ነገር ብታውቅማ እኮ እዚህ ነገር ውስጥ እንዴት እገባለሁ? ልጅ እንዲኖረኝ ብዙ ነገር እንዲኖረኝ እኮ ከሚመኙልኝ ሰዎች መሀል አንዷ ነች። እንዴ እሷ ብታውቅማ፣ እሷ አታውቅም። እሷ ብታውቅማ ስንት ነገር ይፈጠር ነበር ይሄኔ።
መፍትሄ አምታልኝ ወልጄ ከብጄ እሷንም የሆነ መስመር አስይዤ ትልቅ ደረጃ ላይ ደርሰን ልኖር ነበር። እሷ እንዴት ታውቃለች ይሄን?
ግን እኮ ብታማክረኝ መፍትሄ ይሰጥህ ነበር። ቆይ እንዴት እኔ ምንም ሳትለኝ እኔ ሁሉን ትነግረኛለህ? ሚስጥረኛ
ስለምን መፍትሄ እኔ አልገባኝም። ቆይ የምታውቂው ነገር አለ እንዴ ስለዚህ ነገር?
አይ ግን ቢያንስ ብትነግረኝ መፍትሄ እንፈልግ ነበረ።
ማለት አለ የምታውቂው ነገር ስለዚህ ጉዳይ?
የምታውቂው ነገር ከሌለማ ምን ያደርግልሽ?
አይ
አለ እንዴ?
እንጃ።
ምንድን ነው እህቴ እየተወዘጋገብሽ ነው እኮ ያለሽው።
አልገባኝም። ማለት የተርበተበትሽ ነው የሆኑ ነገሮች።
ነገር አለ እንዴ ስለዚህ ነገር? ቆይ ምናልባት አላውቅም፣ እናቴ የነገረችሽ ነገር አለ? ይሄ ካለን ሀብት በስተጀርባ ወይ የሆነ ነገር ተሰርቶ ምናምን የምታውቂው ነገር ካለ እባክሽ እህቴ ንገሪኝ። መፍታት የምንችለው ነገር ካለ እባክሽ እህቴ ንገሪኝ። እየተጎዳው ነው። አታይኝም? አታይኝም? እስቲ አሁን ያለሁበትን ሁኔታ እንኳን እይ። እየሞትኩ ነው ያለሁት። በዚህ ጉዳይ እየሞትኩ ነው ያለሁት እኔ በቃ።
አይ አትሞትም፣ አትሞትም።
እባክሽ አሁን ይኸውልሽ በእናቴ በኩልም ይሁን በአባቴ በኩልም ቢሆን ለሱ እንኳን ብዙ ላታውቂ ትችያለሽ፣ ግን የተደረገ ነገር የምታውቂው ነገር እኔ አሁን ምክንያቱም እንዲህ አይነት የሆነ spirit የሆነ spiritual ነገር ካልሆነ በስተቀር እንዴት እንዲህ አይነት ነገር ሊሆን ይችላል?
ምንም አትሆንም።
እንግዲህ እንደምታውቂው ሶስት ሚስቶቼን ነው እንደዚህ በዚህ በተመሳሳይ መንገድ ያጣኋቸው። አራተኛ ሚስቴን አጣሁ ማለት እኔ አብዳለሁ እንጂ እኔ ራሱ ወደፊት ሰው አልሆንም። ይሄ የኔ ራሱ የመጨረሻ ነው ሊሆን የሚችለው። ስለዚህ እባክሽ በእናቴ በኩልም ቢሆን በሌላ በኩልም ቢሆን የምታውቂውም አንዳች ነገር ካለ እባክሽ ንገሪኝ እህቴ። እባክሽ የኔ እህት የምታውቂው ነገር ካለ እባክሽ ንገሪኝ። በቃ እባክሽ ንገሪኝ የምታውቂው ነገር ካለ።
ተነሳ እባክህ፣
የምታውቂው ነገር ካለ ንገሪኝ እባክሽ።
ኤፍሬም ተነስ፣
ምንም አትሆንም።
ተነስ ኤፍሬም ተረጋጋ። ይኸውልህ ኤፍሬም ተረጋጋ፣
እኔ ሁሉ ይፈጠራል ብዬ ምንም ነገር አላደረኩም። በቃ
ተረጋጋ። ይኸውልሽ ማለት የምታውቂው ነገር አለ? ማለት የምታውቂው ነገር አለ?
ለምንድን ነው እንደዚህ የምታለቅሺው? ይፌ አልገባኝም። የሆነ የምታውቀው ነገርም አለ ማለት ነው። በቃ ያለ ወትሮሽ እንደዚህ ያልሆንሽም እንዴ? ምን ሆነሽ ነው ይፌ እያለቅሽ ያለሽው? አላገባኝም እንዴ።
ወንድሜ በቃ ይቅር በለኝ።
ምንድን ነው ቆይ የተፈጠረ ነገር አለ? አልገባኝም።
አይ
ቆይ ቆይ እኔ ደግሞ ያልገባኝ ቆይ እዚህ ቤት ላይ ምንድን ነው እየሰራሽ ያለሽው? ምንድን ነው ይሄ ቤት? እዚህ ቤት እንዴት ልኖር ይቻልሽ ነው እየገባኝ አይደለም።
እንዴ ቆይ መታጣቅም አንተ እዚህ
እዚህ ቤት ላይ እኔንም ያህል በሰዓቱ ያለኝን ነገር እያወቅህ እኔንም ያህል ሰውዬ እዚህ ቤት ላይ ምን ልሰራ እመጣለሁ?
እንዴ ባለፈው እኮ ስንመጣ እዚህ ይመላለሳል ጠይቅኛል ብለሽኝ ነበረ።
አንቺስ እዚህ ቤት ምን ትሰሪያለሽ?
አይ እንትን ወንድሜ መተህ እኮ ታውቃለህ አይደል?
እንዴ እዚህ ቤት ላይ እንዴ?
እንደዚህ
ኧረ በፍጹም እዚህ ቤት ላይ መጥቼ አላውቅም። እቴ ምን እያልሽኝ ነው? ምንድን ነው እያወራሽ ያለሽው? አልገባኝም።
ረስተኸው ነው እንዴ? ግን እኮ መጠህ ታውቃለህ።
ኧረ እኔ በጭራሽ እዚህ ቤት ላይ በጭራሽ እንዴ ሰፈሩ ራሱ ያስጠላል እኮ። እንዴት ነው እዚህ ቤት ላይ መጣሽው? እንዴ ምን ፈልገሽ ነው እዚህ ቤት ራሱ የገባሽው?
እንዴ ግን እኮ አንተ መጠህ ታውቃለህ እዚህ።
እንዴ መቼ ነው መጥቼ ማውቀው? እኔ የማይሆን ነገር ለምንድን ነው የምትነግሪኝ? አብዳል እያልሽኝ ነው እንዴ እህቴ? አልገባኝም። እኔ ምንም እኮ ብጠፋ እኮ በነገሮች ወስኜ እንጂ ነገሮች ስለተደራረቡብኝ ጠፋው እንጂ እኮ አላበድኩም።
ኧረ አላልኩም። በቃ እሺ።
እዚህ ቤት ላይ እንዴት መታል ትኛለሽ? እኔ
አይ በቃ እሺ እንትን ተሳስቼ ሊሆን ይችላል።
ቆይ ግን ምን እየሰራሽ ነው እዚህ ቤት ላይ?
አይ በቃ አንተ ስትጠፋ ያው እዚህ ቢሆን ይሻላል።
እኔ አንቺን እዚህ ቤት ላይ ማኖር እኔ ለአንቺ አንሼ ነው እዚህ ቤት ላይ መጥተሽ የምትኖሪው?
አይ ወንድሜ እንደዛ አይደለም።
እየዋሸሽን ነው እንዴ ማርታ? ማለት የተፈጠረ ነገር አለ?
አረ ምንም የተፈጠረ ነገር የለም። ቆይ ግን ስትወጣ ብር ምንም ምንም ሳትይዝ ነው እንደ የወጣኸው? እንደዚህ ከስተህ ጠቁረህ የመጣኸው?
እኔ በቃ ይኸውልሽ ስለ ብር ጉዳይ ብር የሚያሳስበኝ ቢሆንማ ብር የሚያስጨንቀኝ ቢሆንማ እኮ ያኔ ጠቋቁር ያኔ ከሳ ነበረ። እኔን የሚያሳስበኝ አንድ የፍቅሬ ጉዳይ ብቻ ነው። አሁን በዚህ ሰዓት ሊያሳስበኝ የሚችለው እያሳሰበኝ ያለውም የእሷ ጉዳይ ብቻ ነው። እኔ ይኸውልሽ እሷ ምንም ነገር እንድትሆንብኝ አልፈልግም። በቃ በዚህ ሰዓት ይኸውልሽ እሷ አንድ ነገር ከምትሆንብኝ እኔ የሆነ ነገር ብሆን ነው የሚሻለኝ።
አይዞህ።
መኪና ቢበላኝ ይሻለኛል በዚህ ሰዓት።
ቆይ ምንድን ነው ሁሌም እሷ እሷ የምትለው? እኛ አንታይህም እንዴ? እንዴ ምን ማለት ነው? ሁሌ እነሱ እነሱ፣ እኛስ?
አውቃለሁ እኮ።
እስኪ ደውሉላትና አባሎች ችግር ብላችሁ ገነት እንድትመጣ አድርጉ።
ምን?
አምጣ
አይ አታደርጉትም። ቆይ እሷ ደግሞ እዚህ ምን ትሰራለች?
እስኪ ትምጣ። አይ ትምጣ በቃ። ምክንያቱም በእንደዚህ አይነት ሁኔታ
አይ አይ አይ
እባክህ እባክህ እኔን ካየች ድጋሚ ትጎዳብኛለች። እባክህ ባትመጣ ይሻለኛል።
አዎ አትምጣ። እሷ ባትመጣ ነው የሚሻለው። በቃ እዚህ
እኔ እንድትጎዳ አልፈልግም ድጋሚ እባክህ
እንዴ ምን ማለት ነው ትምጣ ማለት? በቃ እሱን አገኘ ነው አይደል እንዴ? በቃ ከጓናው መገኘት እኮ ነው የሚፈልገው። እንጨርሳለን፣ አለቀ።
እባክህ እንደነገርኩህ ይኸውልህ እሷ ሰላም
ምኑ ነው የምንጨርሰው?
እንዴ ለምንድን ነው እሷ የምትመጣው?
እንድትሆንልኝ ብቻ አድርግልኝ። ባለችበት ሰላም ብቻ ትሁን። እኔ ይኸውልህ የፈለግከውን እንደነገርክ
ትሆናለች፣ ችግር የለውም እኮ
አዎ በቃ
ማድረግ የምችለውን ነገር
ትሆናለች።
ልክ እሱ እንደሚለው በቃ ባለችበት ሰላም ትሆን።
ሁሉ አደርጋለሁ።
እነሱ መገናኘትም የለባቸውም። እንዴ ምን ማለት ነው?
ለምንድን ነው ቆይ እንዳይገናኙ እየፈለግሽ ያለሽው?
እኔ እኮ ፈልጌ አይደለም ግን በቃ ትጎዳለች እያለ አይደል እንዴ?
መጀመሪያም ይኸውልሽ፣ መጀመሪያም ሰምቻለሁ ከሴቶች ጋር ሲገናኝ አትፈልግም የሚል ነገር ሰምቻለሁ።
ምን አደረግኩኝ እኔ? ቆይ ኤፊ በእኔ ምክንያት ነው እንዴ እነሱ እየጠፉብህ ያሉት?
እንዴ ቆይ እንዲያገባ አትፈልጊም?
እኔ እንዴት ነው የማልፈልገው? እሱንማ እንደገባ እንደምፈልግ እሱም እኮ ያውቃል።
እና ታዲያ?
ይኸውልሽ እሷ እንደምታስቢያቸው አይነት ሴቶች አይደለም። ለእሷ ለእኔ በጣም በጣም ምርጥ እንደ እናቴ የምትሆንልኝ ልጅ ነች።
ሁሉም አንድ ናቸው። ለምንድን ነው አንተ
ይኸውልሽ እንደ አንቺ ነው የምትሳሳልኝ ለእኔ። እሷን ማጣት ስለማልፈልግ፣ እንድትጎዳ ስለማልፈልግ ነው እዚህ እንድመጣ ማልፈልገው። በቃ ስለ እሷ እባክሽ ደግሞ በቻልሽው መጠን ክፉ ነገር አታውሪ።
ቢያንስ እንኳን እስካሁን እንኳን ተረዳኝ። በቃ እሺ እንደኛ ማንም አይሆንልህም። ለምንድን ነው እኔን የማትሰማኝ? እኔ ለአንተ ክፉ ነገር አስባለሁ? ተዋቸው በቃ። ለምን አንተ አይቀሩብህም?
በቃ እሷም እንደ አንቺ ነች። እንደ አንቺ ነው የምትሳሳልኝ፣ እንደ አንቺ ነው የምታፈቅረኝ። ይኸውልሽ አንቺ የምታረጊልኝን ነገሮች ሁሉ ነው የምታረግልኝ። ይኸውልሽ እኔ ከእሷ
እንደኔ ማንም ሊሆንልህ አይችልም። እስኪ ስማኝ አንዴ እንኳን። ቆይ ሰው ለአንድ ሴት ብለህ ነው እኛን ትተኸን የጠፋኸው? በቃ
ቆይ ቆይ አይደለም፣ ከአንቺ ጋር ቤተሰብ መመስረት እችላለሁ። ከአንቺ ጋር ልጅ መውለድ እችላለሁ። ልጅ ያስፈልገኛል እኮ እኔ ቤተሰብ መመስረት አለብኝ እንዴ! እስከ መቼ ነው በእንዲህ አይነት ህይወት የምዘልቀው? እድሜ ልካችንን እኮ አብረን አንኖርም። አንቺም የራስሽ ህይወት ያስፈልግሻል። ይኸውልሽ እናታችንም ይኸውልሽ የአንቺን ወግ ማድረግ የኔን ወግ ማድረግ ሁሉ ነገር ማየት ትፈልጋለች። ይሄን ነገር ደግሞ ልናሳያት ይገባል።
ቆይ ባንገባስ እኔም አንተን ለምን አብረን ዝም ብለን መኖር አንችልም?
እንዴ ምን ማለት ነው እንዴ? እንዴት ነው? ምን ማለት ነው? ይሄ ደግሞ እንዴት ነው? ህይወት መመስረት አለብን እኮ። የእናታችንን ፍላጎት እንኳን አይገባሽም እንዴ? ሌላው ይቅርና እንዴ እናታችን እኮ የኔን ወግ ማድረግ ማየት ትፈልጋለች። ይሄን ነገር ደግሞ ይኸውልሽ እንድታሰናክብኝ አልፈልግም። በቃ እህቴ ይኸውልሽ በቻልሽው መጠን ይኸውልሽ እንደምትወጂኝ አውቃለሁ፣ ግን በቃ በእንዲህ አይነት መንገዶች ውስጥ ደግሞ እንድታሳልፊኝ አልፈልግም። እባክሽ ይኸውልሽ የሚመጡ ሴቶችን ሁሉ አታስቀይሚያቸው። እንደምትቀኝም ሁሉ ነገር ያ ሁሉ ብዙ ነገር የምታደርጊው ለእኔ ከመሳሳት እንደሆነ አውቃለሁ። ግን ይሄ ሁሉ ነገር ደግሞ ለእኔ አይጠቅመኝም። ለእኔ የሚጠቅመኝ ይኸውልሽ የሚመጡ ሴቶች accept አድርገሽ ተቀብለሽ በፍቅር እንድታኖሪያቸው ብቻ ነው የምፈልገው። በቃ
ቆይ እሺ እኔስ ለእኔስ ማን ነው የሚያስብልኝ?
እንዴ ምን ማለት ነው? እኔ ከእኔ በላይ የሚያስብልሽ ማን አለ? እንዴ ምን ማለት ነው? ለእኔ ማን ነው የሚያስብልኝ ማለት?
አንተ
ይኸውልሽ የፈለግሽውን ይኸውልሽ ህይወትን ያስተካክልልሻለሁ። የፈለግሽውን ነገር አንቺ መንገዱን ብቻ ይኸውልሽ አሳይኝ። አንቺ የምትፈልጊ ወንድ ካለም ይኸውልሽ በጉልበትም ቢሆን ማለት ነው አብሮሽ እንዲሆን ማድረግ የሚችል አቅም ያለኝ
እኔ ማንንም አልፈልግም። በቃ ከአንተ ጋር ብቻ ነው መሆን የምፈልገው። ለምንድን ነው የማትረዳኝ?
እሺ ተረጋጉ፣ እሺ ተረጋጉ፣ ይኸውላችሁ ተረጋጉ።
ይሄ እስከ መቼ ይቀጥላል እኮ ነው እያልኩሽ ያለሁት እህቴ። እንዴ
ሁሌም በቃ እስክንለይ እስክንሞት ድረስ አለቀ።
ይሄ አይሆንማ፣ ተፈጥሮም አይፈቅድም እኮ ይሄንን። እንዴ እንዴት ነው እያሰብሽ ያለሽው? አልገባኝም።
ደረሰች። እሺ እሺ እሺ፣ አምጧት፣ አምጧት፣ አምጧት፣
እባክህ እንዳታስገቧት እባክህ፣ እኔ ትሰበርብኛለች ድጋሚ
ቆይ እሺ ለምንድን ነው
ትምጣ፣ በቃ
ላያት
የምትመጣው?
ትምጣ።
እናንተ ለምን አታዋትም?
አልፈልግም። እባክሽ
አስገቡልኝ ቶሎ
እባክህን ወንድሜ አታስገባት በላቸው።
ወይኔ
ትምጣ፣
እባካችሁ ትጎዳብኛለች ድጋሚ፣ እባካችሁ እንዳትሰበርብኝ።
አስገቧት።
እንዴ ኤፊ ኤፊ፣ ወይኔ ጉዴ! በህይወት አለ?
እባክሽ። እንዴት ነሽ? ደህና ነሽ? እንዴት ነሽ?
ቆይ የት ጠፍተህ ነው?
አለሁ እኮ። እንዴት ነሽ?
ቆይ የት ሄደህ ነው? ቆይ
በቃ አልቻልኩም ነበር።
የት ነው የሄድከው? ትተኸኝ እኮ ነው የሄድከው። የት ጠፍተህ ነው?
ከአንቺ መራቅ ብቻ ነበር የምፈልገው። በቃ ለአንቺ የሚጠቅምሽ ለአንቺ መራቄ ነበር። ለዛ ነው የሸሸሁሽ። እናቴ እንዴት ነሽ?
እንዲህ ለምንድን ነው የምትርቀው? ቆይ ቆይ ተረጋጋና ተቀመጥ መጀመሪያ።
ተረጋጉ፣ ቆይ ተረጋጉ፣ ተረጋጉ። እሺ ኤፍሬም ተረጋጋ፣ አንቺም ተረጋጊና ቁጭ በይ።
ወይኔ
ቆይ የት ጠፍተህ ነው? ቆይ አልገባኝም።
በቃ እባክሽ ምንም አትጠይቂኝ፣ ስለምንም ጉዳይ አትጠይቂኝ። ብቻ በቻልሽው መጠን ከኔ ልትርቂ ብቻ ነው የምፈልገው አሁን።
እንዴ ምንድን ነው ኤፍሬም? ስንት ነገር ተናግረናል የመጣ ነው።
ምንድን ነው? ተረጋጋ መጀመሪያ። ቆይ ቆይ
በቃ ይኸውልህ እንዳልኩ እንደነገርኩ ነው። እሷ ከኔ ካራቀች ትጎዳለች። እንድትጎዳ ደግሞ አልፈልግም። እንድትጎጂ ስለማልፈልግ ነው።
ይኸውልህ ኤፍሬም
በቃ ራቂኝ። እኔ ይኸውልሽ በቃ በህይወት መኖር የምትፈልጊ ከሆነ እባክሽ እባክሽ በቻልሽው መጠን እባክሽ ከኔ ራቂ።
እኔ እኮ አንተ ስትጠፋብኝ ብዙ ነገር አድርጌ ከሴሎ ጠፋ ነበር እኮ አንተ በህይወት ያለ ራሱ አልመሰለኝም።
እባክሽ ድጋሚ እንዲያልሽ ውስጤን አታሳምሚው። እባክሽ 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 ብትችይ ይኸውልሽ ከሌላ ሰው ጋር እንዴትም ብለሽ ለመኖር ለመላመድ ሞክሪ።
ተረጋጋ። ኤፍሬም ኤፍሬም ቆይ ስማኝ።
ይኸውልሽ የፈለግሽውን ነገር እኔ ይኸውልሽ የምትፈልጊውን ነገር እንዳለ እኔ አደርግልሻለሁ።
የምታወራው? እኔ ከአንተ ውጪ ከሌላ ሰው ጋር መኖር አልፈልግም። ለምንድን ነው የምታወራው?
እባክሽ
ባለቀ ሰዓት ቆይ ኤፊ ምንድን ነው የምታወራው?
ይኸውልሽ በቃ ይኸውልሽ fake ባልም ቢሆን ተዘጋጅቶ ይሄ ነገር እንዲያልፍልሽ አደርጋለሁ።
ኤፍሬም ምንድን ነው እያልክ
ከዛ
የምን fake ነው የምታወራው?
ያለው እንዴ?
እኔ ከአንተ ውጪ በጭራሽ ከሌላ ሰው ጋር መኖር አልፈልግም።
ተረጋጋ እንጂ ስንት ነገር ተነጋግረናል የመጣ ነው
በቃ ይኸውልሽ ብዙ የደበኩሽ ነገር አለ።
አልገባህም እንዴ?
ስለዚህ ይኸውልሽ በህይወት መኖር የምትፈልጊ ከሆነ፣ ለእናትሽ ስትይ ለቤተሰቦችሽ ስትይ መኖር የምትፈልጊ ከሆነ ከኔ ራቂ።
የሰርግ ቀን እኮ ቆርጠናል። ሁሉ ነገር እኮ ተዘጋጅቷል። ምንድን ነው የምታወራው?
ከኔ ካራቅሽ ትሞቻለሽ። በቃ እባክሽ እባክሽ ምለምንሽ ይሄን አንድ
እኔ ከአንተ ርቄ መኖር አልፈልግም።
እንዴ?
ነገር ብቻ እባክሽ በቻልሽው መጠን ከኔ ለመራቅ ሞክሪ።
ተረጋጋ።
ኤፍሬም ተረጋጉ እንጂ ቆይ ተረጋጉ፣
በቃ እባክሽ እባክሽ።
ምንድን ነው የምታወራው? እንደዚህ አትሁን እንዴ!
ቆይ ተረጋጉ፣ ተረጋጉ። ቁጭ በይ ተረጋጊ።
ቆይ ምን ሆነህ ነው?
አንቺ ኤፍሬም ተረጋጋ።
ቆይ አልገባኝም።
የሰማኝ ነው አይደለ እንዴ? ስንት ነገር ተነጋግረን ነው አይደለ የመጣ ነው እዚህ። እንዴ ምን ሆነህ ነው?
እባክህ አንተም ቢሆን በቻልከው መጠን እሷ እንድትረዳኝ አድርጋት እባክህ።
እኮ
ሚሻላት እሱ ነገር ብቻ ነው። ታውቅ የለ እንደ አንተ ሁሉም ነገር ምንድን ነው የምትረጂኝ?
በቃ ነው ያለሁልህ።
የምትረጂኝ ከሆነ በቃ ራቂኝ፣ ከኔ ራቂኝ። በቃ የምትረጂኝ ከሆነ ራቂኝ። አይሆንማ። ቢሆን እኮ ደስ ይለኝ ነበር። እኔ እኮ ከአንቺ ጋር መሆን ፈልጋለሁ፣ ግን በቃ አልችልም፣ አልችልም። ድጋሚ ላጣሽ አልፈልግም። በቃ
ኤፍሬም ተረጋጋ።
ምንም አትሆንም። በቃ አንተ ተረጋጋ።
ኤፍሬም ስማኝ፣ ይኸውልህ ተረጋጋ። በቃ በእንደዚህ መልኩ አይደለም፣ በእንደዚህ መልኩ ምንም የምናስተካከለው ነገር የለም። ስማኝ፣
ይኸውልህ አሁን እኮ የሚሻለው መፍትሄውን ነው እየነገርኳት ያለሁት።
ገብቶኛል። ይኸውልህ ያጋጠመ ያለው ነገር ያውቃለሁ።
የተፈጠረው ነገር እንዳለ እሷ ላይ ድጋሚ መፈጠሩ አይቀርም። ስለዚህ
ይኸውልህ እሱን ነገር ነግረኸኛል አይደለ? እኔ ለእሱ መፍትሄ እንፈልጋለን። ተረጋጋ። ራስን እየጎዳ ነው ያለው። ከራስ ተጨማሪ ደግሞ እሷንም እየጎዳት ነው።
ከኔ ጋር ከሆነች እኮ ከዚህ በላይ ትጎዳለች። እንድትጎጅብኝ አልፈልግም። በቃ ከኔ ራቂ እባክሽ። መትረፍ ከፈለግሽ በቃ የደበኩሽ ነገር አለ። ብዙ የደበኩሽ ብዙ ማታውቂያቸው ነገሮች አሉ። ብዙ የደበኩሽ ነገር
አንቺ ለምንድን ነው የምታወሪው? ምንም የምታውቂው ነገር የለም። ዝም በይ። ቆይ እሷ ምን ብላ ነው? ቆይ ምን ብላ ነው?
እባክሽ እሷ ምንም አላለችኝም። ስለ እሷ አታውሪ። እሷ ምንም አላለችኝም። በቃ አንቺ በቻልሽው መጠን መትረፍ የምትፈልጊ ከሆነ በህይወት ይኸውልሽ፣ በቃ በግልጽ ልንገርሽ አይደለ እኔ ሶስት ሚስቶቼን በ20 ቀንና በምናምን ቀናቸው ነው ያጣኋቸው። እኔ ሴት ካገባው በቃ ከኔ ጋር መሆን አይችሉም፣ ያብዳሉ ወይ ይሞታሉ። ስለዚህ አንቺ እንድታብዲብኝ አልፈልግም። ማውቀው ነገር የለም። ባቅማ እኮ መፍትሄ እሰጥ ነበር። ስለዚህ ማውቀው ነገር ከኔ ራቂልኝ በቃ።
በፈጣሪ ጣልቃ
እየነገረሽ አሰሚውም እንዴ? በቃ ተይው፣ ማጣት ስለማይፈልግ
ፈጣሪ እንዴት ነው ሶስት ሚስት የሚነጥቀኝ? አንቺ እኮ አላተኝ አንቺን ድጋሚ ወሰደብኝ ማለት እኮ እኔ እዚህ ህይወት ላይ መኖርም አልችልም። እዚህ ምድር ላይ መኖር አልችልም። መሞት ነው የምፈልገው። ስለዚህ እኔ እንድሞት ማትፈልጊ ከሆነ ከኔ እንድትርቂ ነው የምፈልገው። በቃ
በቃ ሁሉም ነገር ወደ ነበረበት እኮ ይስተካከላል። እንደዚህ
ምንድን ነው? እንዴት ነው የሚስተካከለው? እህቴ እንዴት ነው የሚስተካከለው?
ይኸውልህ ኤፍሬም ተረጋጋ። ኤፍሬም ስማኝ፣ ኤፍሬም ተረጋጋ።
አትረጂውም እንዴ? እንደዚህ ሆኖ እንኳን እየሄድሽ ትንሽ እንኳን አታስቢለትም?
እባክሽ ተያት። እሷ ወዳ አይደለም እኮ ወዳ አይደለም። ብዙ ነገር አድርጊያታለሁ እኮ ብዙ ነገር በድያታለሁ። ስለምታሳዝኝ በቃ ይኸውልሽ፣ እሱ ነው ይኸውልሽ፣ እሱ በሚጨርሰው ይጨርሰዋል። ይኸውልሽ fake ባልም ቢሆን ተዘጋጅቶ ጎረቤቶችሽም ወዳጆች ዘመዶችሽም ይኸውልሽ ሳታፍሪ ይሄ ጊዜ እንለፈውና የሌላውን ጊዜ እባክሽ አብረን እናስተካክለዋለን።
ይኸውልህ ኤፍሬም
እባክሽ በቃ እኔን ተይኝ። የሚጠቅምሽን ነገር ነው እየነገርኩሽ ያለሁት። እኔን ካልተውሽኝ ትሞቻለሽ። በግልጽ ነው እየነገርኩሽ ያለሁት። ከፈለግሽ ወስጄ አሳይሻለሁ ሶስቱም ሚስቶች ያሉበትን ቦታ። እየሆኑ ያሉት ነገር ጥሩ አይደለም። ስለዚህ ከኔ ራቂ።
ይኸውልህ ኤፍሬም እኔን ስማኝ
ምትወጂኝ ከሆነ ከኔ ራቂ በቃ።
ኤፍሬም እኔን ስማኝ፣ ይኸውልህ አዳምጠኝ። አሁን አንተ ያንተ መጮ ያንተ እንደዚህ መሆን እነሱን አላስፈላጊ ነገር ውስጥ እየከተታቸው ነው። ችግር ደርሷል አውቃለሁ። እየነገረኛል እኮ አይደል እንዴ? እዚህ አይደለም መጀመሪያም ሳገኝ ጀምሮ ነግረኛል። የጠፋበትን ምክንያት እያንዳንዱ ነገር ነገርክኝ አይደለ? ሚስቶቼ እንደዚህ ስለሆኑ ነው የጠፋሁት አልክ። እሺ ሰማሁህ አይደለ? እዚህ ጋር መተን ይህን ነገር ነገርናት ለእሷ ገብቶሃል አይደል? እሷ አሁን ራሷ ልታጠፋ ብዙ ነገር ሞክራ ነግሬያለሁ፣ ከስንት ነገር እንዳስጣልናት
አውቃለሁ እኮ አሁን ከኔ ጋር ከሆነች መሞቱ አይቀርም
እኮ። ይሄንን ነገር መፍታት ነው እንጂ እሷ መራቅ አይደለም
እኮ የሚሻለው እኮ ወደ መፍትሄው እንሂድ
አይደል? የለ እንዴ እሷ እኮ ትዳር እንድታደርግ ቤተሰብ እንድትመሰርት ልጅ እንድትወልድ አትፈልግም።
እህቴ ይኸውልሽ ካላት ለእኔ ከመሳሳቱ አንጻር ነው እንጂ በሌላ ነገር አታስቢባት እባክሽ፣ እባክሽ ማሬ። No እንደዛ አይደለም፣ ማድላት አይደለም። ይኸውልሽ እኔ አንቺን ስለምወድሽ ስለማፈቅርሽ ድጋሚ ላጣሽ አልፈልግም። በህይወት እንዳጣሽ አልፈልግም። በቃ ይኸውልሽ ባለሽበት ተስማምቶሽ ተመችቶሽ እንድትኖሪ ነው የምፈልገው። ስለዚህ ለዛ ደግሞ ከኔ መራቅ አለብሽ።
አታውራኝ በቃ።
ራቂ እያለሽ አይደል እንዴ? ለምን ደግሞ አትርቂለት? አትይውም በቃ ምን አንቺ ወንድ አጥተሽ ነው? በቃ
ባሌ እኮ ነው
አንቺ ተረጋጊ። እንደዚህ አትበይ አንቺ።
በዚህ ሁኔታ ከቀጠልኩ እኔ ማበድ አይቀርም። ስለዚህ በቃ ተውኝ። ይኸውላችሁ መፍትሄ የምታመጡ ከሆነ መፍትሄ አምጡ፣ ካልሆነ እዚህ ጋር አትጨቃጨቁኝ። በቃ ለዚህ ነው እንዲያመጣኝ አንተ ራሱ እባክህ እዛ ይሻለኝ ነበር እኮ ነገሮችን ማልሰማበት።
የራስህን ለምን ራሱ ዳር ትሆናለህ? እዚህ ጋር ያሉትስ አያሳዝኑም? እሷ ታሳዝንም?
ተረጋጋ፣
ራሷን ብታጠፋም የሚሰማ ጥሩ ስሜት ይሰማሃል?
አንተ ደግሞ እንደው እንደዛ እያልክ ጭራሽ ልታብስበት ነው እንዴ?
በቃ ደስተኛ ትሆናለህ። ችግር ነገር እኮ አልቋል አይደል?
ኤፍሬም እኔንም ስማኝ፣ እኔንም አዳምጠኝ።
ምንድን ነው ማዳምጣችሁ? ምንድን ነው ማዳምጣችሁ? ትሞቻለሽ ከኔ ጋር ከሆንሽ። በግልጽ እኮ ነው የነገርኩሽ። ትሞቻለሽ እንዴ! ለምንድን ነው የማትሰሚኝ? ትሞቻለሽ እያልኩሽ ነው። ከኔ ራቂ በቃ። እንደውም እንድትርቂ ነው የምፈልገው። በቃ አይደለም እንድትርቂ ነው የምፈልገው። ከአሁን በኋላ እኔ ጋር እንድትሆኚ አልፈልግም። ልቀቂኝ በቃ። ወይኔ
ተረጋጋ።
ወይኔ ኤፍሬም ወድጄ አይደለም ይሄን ነገር ማድረገው። ነገርኩሽ አይደል እንዴ በግልጽ በቃ ራቂኝ፣ ራቂኝ በቃ ከአሁን በኋላ ከኔ ጋር አትሁኚ፣ ራቂ በቃ። ወይኔ
ኤፍሬም ተረጋጋ። በቃ በእንደዚህ መልኩ አይደለም የሚሆነው።
ይስተካከላል። አንተ እንደዚህ አትሁን።
ነገሮቹን እኮ እናስተካክላቸዋለን።
እያያችሁኝ ነው። እያበድኩ እየሄድኩ ነው፣ እያበድኩ እየሄድኩ ነው።
ስማኝ፣ ነገሮቹን በምናስተካክልበት
ስለዚህ ይኸውላችሁ ይሄ ነገር
ስላፈቀርኩ ነው እንደዛ የምትለኝ?
መንገድ እናስተካክላለን።
አንተ ምንም አትሆንም።
ስላመንኩ ስለወደድኩ ነው እንደዛ የምታደርገው?
እባክሽ እንዲህ እያልሽ የባሰ ልቤን አትስበሪው እባክሽ፣ እባክሽ ልቤን አትስበሪው እባክሽ ገንዬ።
አንቺ ቆይ ለምንድን ነው የማትረጂው? ራቂ ካለሽ ለምን አትርቂም ከሱ?
እኔም ስለምወድሽ ነው እንድትርቂ የምፈልገው።
ምንድን ነው የምረዳው? ለምንድን ነው የምርቀው?
በቃ ስለማፈቅርሽ ነው እንድትርቂ የምፈልገው።
ቆይ የኔ ህይወት አያሳዝንህም?
እንድትሞችብኝ አልፈልግም። እኔ ሁሉንም ነገር አስተካክልልሻለሁ አልኩሽ አይደል እንዴ?
የኔስ ቤተሰብ?
እባክሽ አንቺ ብቻ በቻልሽው መጠን ከኔ ራቂ እባክሽ። መፍትሄው እሱና እሱ ብቻ ነው አሁን ያለው መፍትሄ። እኔ ሌላ መፍትሄ የምታመጡት መፍትሄ ካለ፣ የምታውቁት ነገር ካለ አድርጉልኝ። በቃ ካልሆነ እኔ በዚህ ሁኔታ መቀጠል አልችልም እባክሽ።
እኔ ከአንተ እንደዚህ አልጠብቅም ነበር።
እሺ አንተ እንደዚህ አትሁን።
ምንም ምክንያት በሌለ ነገር እኮ ነው እንደዚህ መለያየት ምናምን የምትለው። ምን ምክንያት አለ ሲጀመር?
ይኸውልህ ችግሮቹ የሰማናቸው ናቸው። በቃ ነገርከኝ፣ ተነጋገርን፣ መጣን አይደለ? አሁን እዚህ ጋር ለእሱ መፍትሄ እንፈልግለት። እስኪ አንቺ የምታውቂ እሺ እኮ ይኸውልህ እሷን የምንጠይቃት አሁን እህት ነች አይደለ?
እሺ የት አለ መፍትሄ? አምጣልኝ። የምታውቀው መፍትሄ ካለ አምጣልኝ።
እሷ የምታውቀው ነገር ካለ ትነግረናለች። አንቺ የምታውቂው ነገር ካለ ትነግረናለች። ይኸውልሽ የተፈጠረው ነገር እሱ ባገባ በ20 ቀኑ ከዚህ በፊት የነበሩት ሶስቱ ሚስቶቹ አብደዋል፣ ሆስፒታል ናቸው ያሉት። የጠፋበትም ምክንያት አንቺ እንደ አራተኛ ሚስት ከዚህ በፊት ሶስቱ ላይ እንዳጋጠማቸው አይነት ነገር አንቺ ላይ እንዳያጋጥም ነው ጥሎሽ የጠፋው የነበረው። ከዚህ ጋር የተገናኘ ነገር የምታውቂው ነገር ካለ ንገሪኝ።
እኔ ምንም የማውቀው ነገር የለኝም። ይኸው አሁን ባለሀብት ሚሊዮነር መሆናቸው ራሱ አሁን ከአንተ ፊት ለፊት ነው የሰማሁት። ምንም የማውቀው ነገር የለኝም። እኔ እንደሚወደኝ እኔም እንደምወደው ነው የማውቀው።
ያልሽ ሁሉ እኮ እውነት ነው። እወድሻለሁ፣ አፈቅርሻለሁ፣ ግን የደበቅኩሽ ብዙ ነገር አለ። ስለዚህ በቃ መኖር የምትፈልጊ ከሆነ ከኔ ራቂ እባክሽ።
እንደዚህ በጣም ብዙ ድርጅት ብዙ ብር እንዳለ ራሱ አልነገርከኝም። ሁሉንም ነገር የደበከኝ። እንደዛ ሆኖ ራሱ አልጠላሁም።
ሁሉንም ነገር surprise ላረግሽ ነበር ያሰብኩት። ሁሉንም ነገር surprise ላረግሽ ነበር ያሰብኩት፣ ግን አልሆነም። በቃ ስለዚህ እባክሽ ከኔ ራቂ። አሁንም ይኸውልሽ የምትፈልጊውን ነገር በሙሉ ይኸውልሽ፣ ባልም ከፈለግሽ ይኸውልሽ ከነ ቤቱ አመጣልሻለሁ። ግን በቃ እንድትኖሪልኝ ስለምፈልግ ነው ይሄን ሁሉ ነገር ማድረግ ፈልገው።
በቃ አንተ ተረጋጋ።
እኔ አልፈልግም።
ብቻ አንቺ በቻልሽው መጠን ከኔ ራቂ በቃ።
እኔ አንተን ነው የምፈልገው። ቆይ እኔ አሻንጉሊት ነኝ ባል የምታመጣልኝ?
ከኔ ጋር ከሆንሽ ትሞቻለሽ። ከኔ ጋር ከሆንሽ ትሞቻለሽ።
እሺ በቃ ተረጋጋ።
ተረጋጉ።
ሁሉም ነገር
የእሷ ሴራ ነው እንደዚህ
እሺ አንቺስ
ይስተካከላል።
የሚያደርገኝ።
የምታውቂው ነገር አለ ስለዚህ ጉዳይ?
እኔ እንዴት ላውቅ እችላለሁ?
ማለት ያው ቤተሰብ ናችሁ፣ ወንድምሽ ነው። ምናልባት ከዚህ ጋር የተገናኘ ምክንያቱም እያራቅሽው ነበረ።
እኔ እኮ ግራ ገባኝ፣ ግራ ገባኝ።
ከዚህ በፊትም ጀምሮ እያራቅሽው ነበረ።
ያልሞከርኩት ነገር የለም። በቤተሰብ በኩል ሊሆን ይችላል፣ እናቴ ልትሆን ትችላለች።
ምን ማለት ነው?
ይሄ ነገር ያለ ቢሆን ነገር
ምን ማለት ነው? በቤተሰብ በኩል ማለት
አይ እሱንም ለማራቅ እየሞከርሽ ነበር ከዚህ በፊት ከእሷም አርቀሽዋል።
የመጣ ሊሆን ይችላል። ግን ምን ብዬ ልጠይቃት? ምን ብዬ ልጠይቃት? እናቴን እንዲህ አይነት ነገር አለብሽ ብዬ ልጠይቅ? ወይኔ
ከሶስቱ ሚስቶቹ ራሱ ለማራቅ እየሞከርሽ ነበር አይደል?
ጭራሽ እሷ እኮ ትዳር እንዲያደርግ ልጅ እንዲወልድ አትፈልግም። በቃ ይሄም ደጋግሜ ነግሬሃለሁ። አንተ ግን አልሰማልክ። አሁንም ከኔ ይሄ ነበር የቀራት ከኔ በታተነችን።
ቆይ ምን ማለት ነው? እንዴት ነው ወንድም ያደል እንዴ? እንዴት ነው እንደዛ የማልፈልገው?
እባክሽ እባክሽ እንዲህ አትናገሪያት።
የእሷ ሴራ ነው እቺ አረመኔ
እሷ እኔን ስለምትወደኝ ነው በቃ ካላት ስስት የተነሳ እንጂ ምንም ክፋት አስባ አይደለም የሁሉ ነገር ያደረገችው።
እኮ። ብትወድ ሰው እኮ የሚወደው ሰው እኮ ጥሩ ነገር እኮ ነው የሚያስብለት።
በቃ ይኸውልሽ
ለምትወደው ሰው እኮ ጥሩ ነገር አይደል የምታስብለት?
እኮ ድጋሚ አንቺን ባጣሽ እኮ የምጎዳውን ጉዳት አንቺ አላወቅሽም።
እቺ እኮ ምንም ነገር ኑሮ እንዳትመሰረት ከሰው በታች እንድትሆን ነው የምትፈልገው እኮ።
እኔ እኮ በሶስት ሚስቶቼ የተጎዳሁትን ጉዳት እኔ ነኝ የማውቀው። እሷም ታውቃለች ያን የተጎዳሁትን ጉዳት። ያንን ጉዳት ድጋሚ እንድጎዳ አታድርግኝ እባክሽን።
እና ያኔ ስለተጎዳ አሁንም እኔ እጎዳሃለሁ? ለምን ብዬ ነው የምጎዳ?
አዎ በቃ ተይው። አንቺ ለምን አታይውም እንዴ? ለእኔ እሱ እኔ በቃዋለሁ እኮ ለሱ። ለምንድን ነው የማታዩት?
ቆይ አንቺ እቃ እቃ የያዝነው መሰለሽ? ህይወት እኮ ነው የያዝነው።
ምን ማለት ነው?
የጀመርነው ነገር አለ። ነገ ከነገ ወዲያ ሰርግ አለ።
በቃ እሱ እኮ የሚቀር ነገር ነው። ራቂ ያለሽ አይደል እንዴ? ራቂለት በቃ። አንቺም እሱም የራሳችሁን ሰላም ፈልጉ።
እንዴ ምን
ወይኔ ፍሬ
ቆይ ምን አይነት ደፋር ሴት ነሽ?
ማለት ነው? አንቺ ቆይ ማርታ፣ ለምን ነው እንደዚህ አይነት ነገር እየተናገርሽ ያለሽው?
ቆይ
እኔ ምንም አልተናገርኩም። በቃ እኔ ለእሱ ሰላም ብዬ ነው።
እባካችሁ እኔ እያመመኝ ነው። አሁን መፍትሄ ብቻ ነው የምፈልገው።
ተረጋጋ እሺ። ምንም ነገር አይፈጠርም።
እባካችሁ እኔ አሁን ከዚህ በተቆየ ማበዴ አይቀርም።
እሷ የምታውቀው ነገር ስላለ ነው።
ስለዚህ እባካችሁ የምታውቁት ነገር ካለ፣ መፍትሄ የምትሉት ነገር ካለ አምጡልኝ።
እኔ ምንም የማውቀው ነገር የለኝም።
ካልሆነ እኔ ማበዴ ነው በቃ።
በቃ የእህትህ ሴራ ነው ይሄንን።
ምን ማለት ነው? ጭራሽ ወደ እኔ እየመጣሽ ነው እንዴ?
ማለት የምታውቂው ነገር አለ ስለዚህ ጉዳይ?
እኔ ምንም የማውቀው ግን እኔ እነሱ አብረን እንዳንሆን እሷ ነች ይሄ ሁላ ነገር የምታመጣው።
እኔ እንዴት ነው ሁሉ ነገር ላመጣ የምችለው?
ቆይ ግን ለምንድን ነው ያሸሽሽ ያለሽው? እሷንም ከዚህ በፊት የነበሩትን ሚስቶቹንም ለማሸሽ እየሞከርሽ ያለሽው ከእሱ ጋር ነው።
እኔ መች አሸሸው? በቃ የእሱ ጉዳት ስለሚያሳዝነኝ እንዲጎዳ ስለማልፈልግ ማለት እኔ በምን አውቃለሁ?
የእሱ ጉዳት ማለት እነዚህን ጉዳዮች ታውቂ ነበር እንደዚህ እንደሚከሰት?
እሱ
ታዲያ ሳታውቂ እንዴት ከእሱ ሽሹ እያልሽ ታስፈራሪያቸው ነበረ?
ምን ማለት ነው? መቼም ሲነግረኝ መቼም እኔ አልሰማውም እንዴ? ይነግረኛል።
ነግራት ታውቃለህ? ማለት ነገሮች እንደማያውቅ ነው።
መቼም ሚስቱ ስትሞት መቼም እኔ ሳላቅ መቼም አትሞትም።
ምንም የነገርኳት ነገር የለም። እሷም እንድትጎዳብኝ አልፈልግም።
አልሞተችም እኮ
ይኸውላችሁ እሷ ምንም የምታውቀው ነገር የለም። እባካችሁ መፍትሄ የምትፈልጉ ከሆነ ማምጣት ካለባችሁ ከሌላ ጋር እንዳብድ ማትፈልጉ ከሆነ ሌላ መፍትሄ የምታመጡትን ነገር አምጡ።
ሚስቶቹ እኮ አበዱ እንጂ አልሞቱም
እሷ ምንም የምታውቀው ነገር የለም። በቃ ነገርኳችሁ አይደል እንዴ?
አንተ ቆይ መጀመሪያ ለምን ተረጋግተህ ለምን አትጠይቃትም?
አንተ ምንም አትሆንም። በቃ
ስለ እሷ እኮ ከማንም በላይ አውቃለሁ። እህቴ ነች እኮ ያለችኝ አንድ እህቴ እሷ እኮ ነች። እንዴ ስለ እሷ እንዴት አታውቅም ትሉኛላችሁ? እኔ ምንም የምታውቀው ነገር የለም። እሷ በቃ እሷን አጨቅጭቋት። መፍትሄ የምትሉት ነገር ካለ፣ የምታመጣው ነገር ካለ በቃ መፍትሄ አምጣልኝ እባክህ።
እኮ። እሱንም እኮ ይኸውልህ መፍትሄውን ለማምጣት ንገሩኝ፣ የምታውቁትን እያንዳንዱን ነገር ንገሩኝ። ፍንጭ ሳትሰጡኝ እኔ ከመሬት ተነስቼ እንዴት ነው መፍትሄ ልፈልግ የምሄደው? ፍንጭ የተወሰነ ነገር ማወቅ አለብኝ።
በቃ አንተ ተረጋጋ እሺ። ግን ቆይ አንተ ለምን ከእነሱ አትርቅም?
እኔ እኮ አለሁልህ፣ እማዬም አለች።
እኔ እኮ ቤተሰብ መመስረት እፈልጋለሁ።
እኔ አሁን አንቺ ጋር ነው ጉዳይ ያለው አንቺ ጋር ነው።
ልጆች እንዲኖሩ እፈልጋለሁ።
ምክንያቱም የምታውቂው ነገር ያለ ይመስለኛል።
በህይወቴ በስነ ስርዓት መምራት እፈልጋለሁ። እንደምታውቂው እናቴም እኮ የኔን ልጆች ትናፍቃለች። የኔን ልጆች እንድወልድ ትፈልጋለች። ይህን ነገር ሁሉ ማድረግ አልቻልኩም። እኔ በዚህ ምክንያት እየተጎዳሁ ነው ያለሁት። መሆነው ነገር አይታይሽም እንዴ? እቴ እንዴት ነው አትጨነቅ፣ ከኛ ጋር ነው የምትሆነው የምትይኝ? እድሜ ልኬ እንዴት ነው ከእናንተ ጋር መሆነው? ከእናንተ ጋር ረጃለሁ እንዴ?
ኤፍሬም እባክህ ተረጋጋ።
ቆይ እኔስ ለምን ከኔ ጋር እንሆንም?
እንዴ?
ምን ማለት ነው?
ምን ማለት ነው?
ከአንቺ ጋር እንዴት ነው እድሜ ልክ የምኖረው? እቴ እኔ እኮ ሰው ማግባት አለብኝ፣ ልጅ መውለድ አለብኝ። ያን ነገር ደግሞ ከአንቺ ማግኘት አልችልም። ይሄን ነገር እያወቅሽ ለምንድን ነው ማይሆን ነገር የምትነግሪኝ? እባክሽ እቴ በቃ ተይኝ።
ቆይ እሺ እነሱ የሚሰጡን ከኔ ማግኘት አትችልም?
ምን ማለት ነው? አንቺ እኮ እህቱ ነሽ።
ወይኔ እቴ አንቺ እኮ ብዙ ያልገባሽ ነገር አለ።
አንቺ አታገቢው እህቱ እኮ ነሽ።
ከሴት ልጅ እኮ
እህቱ አትበሉኝ። በቃ እኔ እሱ መች ጠፋኝ፣ አለቀ። ግን በቃ እኔ በቃ የፈለግከውን ነገር አደርግልሃለሁ። የምትፈልገውንም እኔ እሰጥሃለሁ።
አንቺ የምትፈልገውን ነገር ልትሰጪኝ አትችይም።
እህቱ እኮ ነሽ።
እኔ እናቴ የምትፈልገውን ነገር አንቺ ልትሰጪኝ አትችይም።
ነው ሚስት መሆን ፈልገሻል።
አንቺ እኮ እህቴ ነሽ። አንድ ያለሽኝ አንድ እህቴ ነሽ። ከአንቺ እንዴት አልገባሽም እኮ፣ ቢገባሽ እኮ እንደዚህ አልገባሽም። በቃ ስላልገባት ነው እኮ እሱ አልተረዳችሁም።
የምትፈልገውን ነገር እኔ ማድረግ እችላለሁ፣ እሰጥሃለሁ።
አማትሽው ብዙ ነገር አለ። ምንም አትሰጪኝ ብዙ ነገሮች አሉ።
ምንድን ነው የምትሰጪው? ቆይ
አንቺ ልጅ ልትሰጪኝ አትችይም።
ለምንድን ነው የማልሰጥህ? እኔ ልጅ እሰጥሃለሁ። የፈለግከውን ነገር እሰጥሃለሁ።
ምን?
ምንድን ነው እያወራሽ ያለሽው? ምንም
እሰጥሃለሁ
ማለት?
እየገባኝ አይደለም እህቴ።
እንዴ?
እሺ በቃ እኔ እኮ የፈለግከውን እንደ ማንኛውም ሴት እሆንልሃለሁ።
እንዴ? ልጅ እሰጥሃለሁ ምንድን ነው?
ማግባት ብትፈልግ እኔን ማግባት ትችላለህ።
ምን ማለት ነው? አንቺ ጤነኛ አይደለሽም እንዴ?
ምንድን ነው እያወራሽ ያለሽው? እየገባኝ አይደለም እህቴ። ምንድን ነው እያወራሽ ያለሽው? እኔ እኮ ወንድምሽ ነኝ።
ነው ሌሎቹ ነው የተጋባው፣ አንቺም ጋር ተጋባ።
ኤፍሬም ነኝ እኮ አየሽኝ አይደል?
ቆይ ኤፍሬም ተረጋጋ።
ቀና ብለሽኝ አይደለም ኤፍሬም ነኝ እኮ እኔ አይደለም እንዴ እያወራች አልገባትም እኮ።
ኤፍሬም ተረጋጋ። ቆይ ኤፍሬም ተረጋጋ። ኤፍሬም ተረጋጋ እኮ ተረጋጋ፣ ተረጋጋ፣ ተረጋጋ።
ይኸውልሽ እኔ እኮ ኤፍሬም ነኝ፣ ኤፍሬም ነኝ።
እኔ እኮ አፈቅርሃለሁ።
ሌላ እብደት ለምን ነው? ምን ማለት ነው?
ምን? በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው የምታወሪው? አይደለም እናንተ አልገባችሁም፣ አላወቀችም።
እንዴ
አወቅሽኛ። እኔ አይደለም እኔ በሄድኩበት ጊዜ ህመም ምናምን አልገጠማትም አይደል?
ምንም አልሰማሁትም።
አፈቅርሃለሁ ነው
አራሟት ይሆናል እንጂ እኔ እኮ ወንድምሽ ነኝ፣ ኤፍሬም ነኝ እኮ ኤፍሬም አይ አይደለም ይኸኝ እኔ እኮ አይደለም ኤፍሬም እኔ እኮ ኤፍሬም ነኝ።
ቆይ ተረጋጋ ኤፍሬም፣ ኤፍሬም እባክህ ቆይ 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 ና ና ተረጋጋ።
ምን እንዴት ነው አይደለማ እያለችኝ ያለው ነገር እኮ ገብቶሃል።
ና ና ና ና ቆይ ና ቆይ ቆይ አንዴ አይደለም አይደለም ቆይ እናውራ።
አፈቅርሃለሁ እኔ ልጅ እሰጥሃለሁ እያለችኝ ነው። አንቺ ምንድን ነው እያወራሽ ያለሽው?
ቆይ ኤፍሬም እባክህ ኤፍሬም ቆይ ኤፍሬም
እኔ እኮ ኤፍሬም ወንድምሽ ነኝ እኮ።
አዎ፣ ግን እኔ
ኤፍሬም ቆይ
የእናትሽ አብራክሽ ክፋ እንዴ! ምን ማለት ነው እንዴ?
ቆይ
ሲስተር ሊናት ልትሆኚ ትችያለሽ። እንዴት ነው በሌላ ነገር ልታስቢ የምትችይው?
ቆይ ኤፍሬም
አፈቅርሃለሁ።
ምን እየሆንሽ?
ምን
ወይኔ ወይኔ ኤፍሬም፣ ኧረ እኔ ሌላ በሌላም ነገር ላብድ ነው።
አንቺ ምን አይነት ርካሽ ሴት ነሽ?
ቆይ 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 ኤፍሬም
ወንድምሽ እኮ ነው።
አሁን ምን ላድርግሽ? እሺ ምንም ላድርግሽ እኮ አልችልም።
ምን ቆይ ቆይ ኤፍሬም ኤፍሬም ቆይ እባክህ ያዙልኝ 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 እናንተ ጋር ያዙልኝ ያዙልኝ እናንተ ጋር።
አታውራት እህቴ ብቻ ነች፣ ሌላ ነገር እኮ ልትሆኚ አትችይም። ስለምንድን ነው እያወራሽ ያለሽው? አልገባኝም። ወይኔ ኤፍሬም።
ምንድነው እያረግሽ ያለሽው? ምንድነው እያረግሽ ያለሽው? ምንድነው ለማድረግ እየሞከርሽ ያለሽው?
አንቺ ምን አይነት ወራዳ ሴት ነሽ?
ቆይ
ጭራሽ ወንድምሽን አፈቅርሃለሁ ታለሽ። ምን አይነት ገብጋባ ሴት ነሽ?
እንዴ እንዴት እንዴት እንዴ እንዴት ነው እንደዚህ አይነት ነገር ታደርጊ የቻልሽው?
ቆይ
ከእኔ እሱን አፈቀርኩት።
እንዴት ወንድምሽን እንዴት
ወንድሜ አይደለም።
ምን ቆይ ቀልድ ነው ያዝሽው?
እኔ አልቀልድም።
ይሄ እኮ ህይወት ነው እኮ ጨዋታ አይደለም። ነው እነሱን ማሸሻ ሌላ መንገድ ስታጪ ተጨማሪ ነገር ማምጣትሽ ነው።
አይደለም።
እኔ ድሮንም ይኸውልሽ መጀመሪያ እሷም ከነገረችኝ በኋላ ጀምሮ ነገረ ስራሽ ምንም አልጣመኝም ነበር።
ነግሬሃለሁ እኮ ሲጀመር እቺ አጭበርባሪ አረመኔ ነች። አውቃ ነው አሁንም ሆን ብላ እኔ እና እሱ እንዳንጋባ ፈልጋ ነው።
አይደለም።
እንዴት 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 ሰው ወንድሙን ሊያፈቅር ይችላል?
ቆይ ምንድን ነው እያረግሽ ያለሽው? ስማ ምን አይደለም ማለት አይደለም ማለት አልገባኝም።
ይሄ ወንድሜ አይደለም፣ ወንድሜ አይደለም። በቃ በቃ እሱ ወንድሜ አይደለም እያልኩህ እኮ ነው። ለምንድን ነው የማትረዳኝ?
እንዴ እንዴት ነው ወንድምሽ ያለው ነው?
እንዴት ነው ሰው ወንድምና ወንድም ላይሆን የሚችለው? በቃ አይደለም እያልኩህ እኮ ነው። ለምንድን ነው የማትረዳኝ?
ይኸውልሽ ታመሽ ከሆነ አይምሮሽ ላይ እክል አጋጥሞሽ ከሆነ
እኔ እሱ ፍቅር ነው ያመመኝ፣ ምንም አላመመኝም።
ነው እንደ ሌሎቹ ሴቶች አንቺም አጋጠመሽ።
ኧረ አንቺ ፈጣሪ ፍሬ።
ቆይ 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 ታዲያ ሴቶቹ ለምንድን ነው የሚያብዱት የነበረው? ከአንቺ ጋር ይገናኛል?
አዎ።
መልሽልኝ።
አዎ።
ምንድን ነው የምታደርጊያቸው ሴቶቹን?
በቃ እኔ እኮ እንዲርቁ ብዙ ጊዜ ነገርኳቸው፣ ግን አልሰሙኝም።
እና ከዛስ
በቃ ከዛ ግዴታ ማድረግ ያለብኝ እሱን ነገር ብቻ ነው። አለቀ።
ምንድን ነው ማድረግ ያለብሽ?
በቃ ከሱ የሚርቁበት መንገድ አንድ የሆነ ነገር አድርጌ እንዲታመሙ ማድረግ ነው።
ምን ለምን ነበር ሳብዶ የነበረው? ምን እያደረግሻቸው ነው?
ምንም።
መልሽልኝ። ምን እያደረግሻቸው ነው?
በቃ እኔ ከእሱ እንዲርቁ ብቻ ነው ያደረግኩት።
እኮ። በምን መልኩ ነው ከእሱ እንዲርቅ ያደረግሻለሽው?
በመተት።
ምን?
አንቺ ምን አይነት ተልካሻ
ምን አይነት ጨካኝ አረመኔ ሰው ነሽ? ምን አይነት ሰው ነሽ?
እሺ እኔ ሰው ልጅ ነው። እኔ እሱን በምን ላገኘው? ሁሌም እነሱን ነው የሚያስበው። ለእኔስ?
ምን ማለት? አንቺ እህቱ ነሽ።
አይደለሁም። እኔ ነኝ። አንተ ነህ ቆይ የምታውቀው ስለእኔና ስለሱ።
ንገሪኝ። እሺ እንዴ አንድ ላይ አልወለዳችሁም? አንድ እናት አንድ አባት አይደለም ያላችሁ?
አልገባኝም። የሰው ልጅ አንድ ላይ ያደገ ማለት የግዴታ ወንድምና እህት ይሆናል
ከአንድ እናትና ከአንድ አባት አይደለም ወይ የተወለዳችሁት?
አይደለም። በቃ አይደለም።
እንዴት ሆኖ እንዴ?
አውቃለሁ፣ ወንድሟ ነው።
አልገባኝም
በቃ ኤፊ ወንድሜ አይደለም።
እኮ። እንዴት? ለምንድን ነው ታዲያ እህቴ ነች እያለ ያለው እሱ?
በቃ እህቴ ወንድሜ እየተባልን የሚያውቀውም እሱም እንደዛ ነው። እሱም ምንም የሚያውቀው ነገር የለም።
ቤተሰቦቻችሁስ?
ማለት?
ቤተሰቦቻችሁ አንቺ እህቱ ነሽ እሱ ወንድምሽ ነው ብሎ ነው ያሳደገሽ አይደል?
አዎ።
እና ታዲያ?
ግን በቃ በሆነ አጋጣሚ እናቴ ወንድሜ እንዳልሆነ ነገረች።
እንዴት? እስኪ ንገሪኝ። እንዴት? በምን አጋጣሚ?
በቃ ለምን እንደዚህ ሲያገባ እንደምናደድ ምናምን ብዙ ነገር አይታ ተረዳችኝ። ከዛ ወንድምሽ ነው ምናምን ስትለኝ አላመንኩም። ከዛ በኋላ ስለ ራሷ ታሪክ ምናምን እያወራች ነበረ። ከዛ በአጋጣሚ እሷ ከአባቴ ጋር ሆነው ያሳደጉት ልጅ እንደሆነ እንጂ የእናቴም የአባቴም ልጅ እንዳልሆነ ነገረችኝ።
ታዲያ ይሄ ሁሉ ነገር ከማድረግሽ በፊት ለእሱ መንገሩ አይቀልም? ሴቶቹን ከማሳበድ።
ቆይ የኔስ ህይወት የሴቶቹስ ህይወት አያሳዝንሽም?
ከዚህ በላይ አማራጭ አልነበረኝም። እሱ እኔን ከእህቱ ውጭ በምንም መልኩ ተረድቶኝ ያውቅ። እኔ
ለአንቺ ካልሆነ አልሆነም ነው እንጂ ሌላ ሰው ማሳበድ
ምን ማለት ነው? እሱ የኔ ብቻ ነው መሆን ያለበት። የማንም ሰው ማየት አልፈልግም።
ይኸውልሽ፣ እሱን አንቺ አይደለሽም የምትወስኚው።
ጭራሽ የኔ መሆን አለበት ያለሽ እንዴ? አታፍሪም?
አዎ ለአንቺም ቢሆን አይገባሽም እሱ።
ምን አባትሽ ነው የምታወሪው?
ቆይ ገነት፣ ገነት እባክሽ
አንቺ ውሻ!
ተረጋጊ።
ውሸት በይኝ። ቆይ እሺ አንቺ ሴት አይደለሽ እንዴ? አታፈቅሪም?
ትናገሪኝ አንቺ ውሻ!
ገነት!
እሺ በቃ እሺ ቻልኩሽ።
እገልሻለሁ፣ እገልሻለሁ።
ተረጋጉ። ሁላችሁም የእጃችሁን ታገኛላችሁ። ተነሽ፣ ነይ፣ ተነሽ፣ ተነሽ። ያደረግሽው ነገር የእጅሽን ነው የምታገኘው።
ምን ማለት ነው? ቆይ እሺ እኔ ምን አደረግኩኝ? ፍቅሬን እኮ ነው የፈለግኩት።
ፍቅርሽን በመፈለግ ነው የሶስት ሰው ህይወት ያበላሸሽው። ሶስቱም ሆስፒታል ናቸው ያሉት። ይገባሻል? እንዳንቺ አይነት ሴቶች እንዳንቺ አይነት ፍቅርን ፈልገው የመጡ አንቺ በሰራሽው ሴራ ሶስቱም ሆስፒታል አልጋ ላይ ተኝተዋል።
ነገርኳቸው። እሺ ካልሰሙኝ እኔ ምን ማድረግ ነበረብኝ?
ይገባሻል? የሶስት ሰው ህይወት ነው ያበላሸሽው። የሶስት ሰው ህይወት። ዋጋሽን ታገኛለሽ። ዋጋሽን እንድታገኝ ነው ማድረግሽ። ነይ ተነሽ፣ ነይ ነይ።